አማራ፣ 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 አማራ አይሰማም እንደ አማራ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። እኒህ ባለስልጣን አቶ ግርማ የሺጥላ ይባላሉ። የአማራ ብልጽግና ጽሕፈት ቤት ዋና ኃላፊ ሲሆኑ ከሰሞኑ ህዝብ ሰብስበው በአዳራሽ ውስጥ ለተሰበሰቡት ወላጆች ስለ ልጆቻቸው ፋኖች የስም ማጥፋትና የጥላቻ ንግግር ሲያደርጉ ተሰምቷል። ብልጽግና ፓርቲ ከተመሰረተ ጀምሮ የአማራ ብልጽግና በመሪነት አቶ አገኘሁ ተሻገር፣ አቶ ዮሐንስ ባያሌው፣ አቶ አብርሃም አለኝ ከዚህ በፊት የመሩ ሲሆን እስካሁን ታይቶ በማይታወቅ ደረጃ ፋኖንም ሆነ የአማራ ህዝብ አካል የሆኑ ግለሰቦችና ቡድኖችን በኦነጋውያን መነጽር ተመልክቶም ሆነ መጥፎ ነገር ተናግሮ አያውቁም። ምንም እንኳን አሰራራቸው የአማራን ህዝብ ስነ ልቦና የተረዳና በወከሉት ህዝብ ልክ ተገቢውን ስራ አልሰሩም እየተባሉ ቢወቀሱም፣ ነገር ግን አቶ ግርማ የሺጥላ በጠቅላይ ሚኒስትር አብይ አህመድ ዘንድ ያላቸውን ተቀባይነት ለማግኘት በሚመስል መንገድ ፋኖን ያንቋሸሹ ብቻ ሳይሆን ጠላት በማለት በግልጽ ቋንቋ የተናገሩ ሲሆን ልጆቻቸው ሲሰደቡ በአዳራሽ ውስጥ የተቀመጡ ወላጆች በአግራሞት እየተመለከቱ ነበረም። አሁን ላይ የአማራ ብልጽግና በዚህ ልክ ፋኖን እንዴት ጠላው የሚል ጥያቄ በሁሉም ዘንድ ሲነሳ ይስተዋላል። ያለው ሀቅ ሁለት ነገር ነው። አንድ አማራ የሆነ ግለሰብ ስልጣን ላይ ሲወጣ ሁለት መሰረታዊ ድሎች አሉት። የመጀመሪያው ህዝቡን ማዳመጥ፣ ችግሩን ምን እንደሆነ መስማት፣ ፍላጎት ምን እንደሆነ መጠየቅ፣ ያለበትን የስነ ልቦና፣ የአስተሳሰብና የኑሮ ሁኔታ በግልጽ ለይቶ መረዳትና የራስ የሆነ አስተዳደራዊ ጥበብን በመጨመር ከህዝብ ጋር በአንድነት ወደፊት መቀጠል ሲሆን፣ ሁለተኛው አማራጭ ደግሞ ህዝብ በሰላም ወጥቶ እንዳይገባ የሚፈልጉትን ጉንቶ ማፊያዎች በመስማት የወከሉትን ህዝብ በመስደብ፣ በማንቋሸሽ፣ ባለመስማት እኔ ብቻ ቀላለው በማለት እንዲህ ተብሎ ማድረግ አለብህ በማለት ከወከሉትና ስልጣን ላይ ከወጣው ህዝብ ጋር መጣላት ናቸው። አሁን ላይ እንደ አጋጣሚ ሆኖ ህዝብ የሚሰሙ፣ ቀርቦ የሚያወያዩ፣ የአማራን ህዝብ ስነ ልቦና የተረዱ አመራሮች ተበልቶ ተወግዷል። በቦታቸው ስልጣን ላይ ያሉት አልሰሜ ተላላኪዎች በመሆናቸው አማራው በመሪዎች ሳይደሰት ለአንድም ቀን ተስፋ ሳይጥልባቸው እድሜ ልክ አይጥና ድመት ሆኖ ቀጥሏል። እንዴት አቶ ግርማ የሺጥላ በትግራይ የትህነግ ሰራዊት በግፍ የታጠቀውን፣ በወለጋ አማራን በጅምላ የሚጨፈጭፈው ኦነግ የታጠቀውን ጥቁር ክላሽ ፋኖ ቀምቶ ታጠቀው በማለት የወከሉትን ህዝብ ይሰድባሉ? ትህነግና ኦነግ ከየት አመጡት ብሎ አይጠይቁም ወይ? ወይስ ለጠቅላይ ሚኒስትር አብይ አህመድ ደስ ይበል ነው ይህንን የተናገሩት የሚለው አሳዛኝና ትዝብት ላይ የጣለ ጉዳይ ሆኗል። በሌላ መረጃም ገዳ ባንክ ለመመስረት ጠቅላይ ሚኒስትር አብይ አህመድ በራሳቸው ፊርማ 3 ቢሊዮን ብር ማውጣታቸውንና የባንኩ ከፍተኛ ባለድርሻ መሆናቸውን ታማኝና ውስጥ አዋቂ ምንጫችን ለሀናን አዲስ ገልጾልናል። አሁን ላይ ጠቅላይ ሚኒስትር አብይ አህመድ በየዘርፉ ከፍተኛ የሆነ የግል ንግዳቸውን እያጧጧፉ ነው የሚሉት የመረጃ ምንጫችን ለገዳ ባንክ መስረታ የዋጡትን 3 ቢሊዮን ብር በቀጥታ የወሰዱት ከኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እንደሆነ ገልጾልናል። አሁን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስኪያጅ የሆኑት የትህነጉ አቶ አብርሃም በላይ ናቸው። አቶ አብርሃም በላይ ቀደም ሲል በነበረው የትግራይ ብልጽግና ጽሕፈት ቤት ኃላፊና የትግራይ ክልል ጊዜያዊ አስተዳደር በመሆን ኑሮ ነጋን ተክቶ በአብይ አህመድ የተሰየሙ አሻንጉሊት እንደነበሩ አይዘነጋም። በመሆኑም አሁን ላይ ጠቅላይ ሚኒስትር አብይ አህመድ ለገዳ ባንክ ምስረታ አክሲዮን ለመግዛትና ከፍተኛ ባለድርሻ ለመሆን በመወሰናቸው በግል ስማቸው ከኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን 3 ቢሊዮን ብር ሲወስዱ መረጃው ያላቸው ሁለት ግለሰቦች ሲሆኑ አንደኛው አቶ አብርሃም በላይ ሲሆኑ ሁለተኛው ደግሞ ለሀናን አዲስ የነገሩ ምንጫችን ብቻ ናቸው። አቶ አብርሃም በላይ የትህነግ ስውር ደህንነት እንደሆነ ብዙ ጊዜ እንደሚነገርና አዲስ አበባ ቁጭ ብሎ የአብይ ታማኝ በመምሰል ውጊያውን ሲመሩት ከነበሩት ከነአርከበ ቆባይ፣ አረጋዊ በርሄና ሌሎች የትህነግ ስውር ሰዎች ጋር በመሆን አሁን ላይ የአብይ አህመድን እጅ እየጠመዘዘ ስለመሆኑ ምንጫችን አልደበቁንም። ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ ወዲህ ለፓርላማ የሚሉት ገንዘብ የለንም ሲሆን እርሳቸው ግን ጨዋታቸውን በቢሊየን በማድረግ የግዙፍ ዓለም አቀፍ የንግድ ተቋም managing director እንጂ የድሃ ሀገር መሪ አይመስሉም። ከአሁን በፊት ሸገር ማስዋብ በሚል ፕሮጀክታቸው ወጪ የሆነው የተባሉ ቢሊየን ብሮች ከተሰራው ስራ ጋር ይነጻጽር የሚል ሀሳብ ከባለፈው ዓመት ፓርላማ የቀረበባቸው ቢሆንም አያገባቸውም በማለት በገዳ ኮንስትራክሽን ኮርፖሬሽን ስር በሚተዳደሩ በርካታ ንግድ ድርጅቶች ስር በቢሊዮን የሚቆጠር ገንዘብ ፈሰስ እያደረጉና ንግዳቸውን እያጧጧፉ ስለመሆናቸው ምንጫችን ያስረዳሉ። ከዓመት በፊት ኢትዮ 360 የተባለ ሚዲያ ያላቸውን የድርጅት ብዛት እንዲሁም ምን ያህል በጀት እንዳላቸው ምስጢሩን ዝርግፍግፍ አድርጎ አውጥቶት እንደነበር አይዘነጋም። አሁን ደግሞ ወደ መንግስት የልማት ድርጅቶች ፊታቸውን በማዞር ከፍተኛ ቁጥር ያለው ገንዘብ እየመዘበሩ ስለመሆኑ ምንጫችን አስረድቶናል። የመንግስት የልማት ድርጅቶች ገንዘብ የሚተዳደረውና ገቢ መሆን የነበረበት ወደ ገንዘብና ኢኮኖሚ ትብብር ሚኒስቴር የነበረ ቢሆንም በጉልበት ጠቅላዩ 3 ቢሊዮን ብር ከኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ወስዷል ሲሉ ምንጫችን አስረድቶናል። ገዳ ባንክ አሁን ላይ በምስረታ ላይ ሲሆን በቅርቡ በይፋ ስራ ይጀምራል ተብሎ የሚጠበቅ ሲሆን ገዳ ኮንስትራክሽን ደግሞ ሀገሪቱ ላይ ያሉ ከሚባሉ በሀብት የተረፈረፉ ኮንስትራክሽን ኮርፖሬሽኖች መካከል በቀዳሚነት እንደተቀመጠ ምንጫችን ነግሮናል። በአጭሩ ጠቅላይ ሚኒስትር አብይ ንግድ ላይ ናቸው ያሉን ሲሆን ትንሽ ሰርቶ ብዙ ገንዘብ ማፈስ ለምደዋል። ለአብነትም በሸገር ማስዋብ የወጣው የቢሊዮን ብዛት፣ በኢትዮ ቴሌኮም የ networking ማሻሻያ ስም የወጣው የቢሊዮን ብዛት፣ ሌሎች የቴሌኮም ድርጅቶች ሀገር ውስጥ ለማስገባት በውስጥ ገቢ የሆነላቸው የመቶ ሚሊዮኖች ዶላር ብዛት፣ አዲስ አበባ ማዘጋጃ ቤት ጥገና የወጣው የገንዘብ ብዛት፣ አዲስ ቤተ መንግስት ለመገንባት ያሰቡት የቤተ መንግስት በጀት የተመደበው የቢሊዮን ብዛት፣ አሁን በአቶ አባዱላ ገመዳ ስር የሚተዳደሩት ንብረትነት ናቸው የኦሮሚያ ብልጽግና ናቸው የሚባሉት ከ26 በላይ በቢሊዮን ካፒታል የሚያንቀሳቅሱና ከማምረቻ እስከ ጅምላ አስመጪነት፣ ከትራንስፖርት አገልግሎት እስከ አስመጪነት፣ ከትራንስፖርት አገልግሎት እስከ ማሽነሪ ክራይ ድረስ የተሰማሩ ጠቅላይ ሚኒስትሩ ባዋቀሩት ቡድን ሲሆን ከመንግስት የልማት ድርጅቶች ወጪ እየተደረገ ወደ እነዚህ ድርጅቶች ገቢ እየተደረገ ነው በማለት አስረድቶናል። ጠቅላዩ በቢሊዮን ያወጡ ወደ ካዝናቸው ቢያስገቡና የፈለጉትን ፕሮጀክት በግሌ እገነባለሁ ማለታቸው ምንም እንኳን ሀገሪቱ ተጠያቂነት የሌለባትና ፍትሐዊ አሰራር የሌለባት መሆኑን የሚያሳይ ቢሆንም የሚያሳዝኑትና የሚያናዱት ግን የገቢ ማሰባሰቢያ ያለ በተባለ ቁጥር በስርዓቱ ዘንድ ተወዳጅነትን ለመትረፍ ከፍተኛ ገንዘብ የሚያወጡ የአማራ ባለሀብቶች ናቸው ሲሉ ምንጫችን ትዝብታቸውን አጋርተውናል። በሌላ መረጃም የአማራ ፋኖን ሲያሳድድ የነበረው ኮማንድ ፖስት መፍረሱን ታማኝ ሀናን አዲስ ሚዲያ ምንጮቻችን ገልጾልናል። ለወራት የአማራ ህዝብ ኃይል ፋኖ አመራሮችን ሲያሳድድ የነበረው ኮማንድ ፖስት ዛሬ ሐምሌ 1 ቀን 2014 ዓ.ም እንደፈረሰና የኮማንድ ፖስቱ አባላትና ከፍተኛ መሪዎች እርስ በርሳቸው ተጣልቶ ወደ የቤታቸው መበታተናቸውን ታማኝና ውስጥ አዋቂ ምንጫችን ለሀናን አዲስ አስረድቶናል። የኮማንድ ፖስቱ ከፍተኛ አመራሮችም ሪፖርት ሲያቀርቡ በምዕራብ ጎጃም ዞን መራዊና አካባቢዋ ያደረግነው አርበኛ ዘመነ ካሴን የማሳደድና የማደን ስራ አልተሳካልንም ያሉ ሲሆን የቻልነውን ያህል የተዋጋን ቢሆንም አንድም ቀን ድል ማድረግ ባለመቻላችን እና ከፍተኛ የሚባል ሽንፈት ደርሶብናል። በዚህ ምክንያት ዘመነ ካሴ መያዝ አልቻልንም የሚል አመክንዮ እንዳቀረቡና ለምስራቅ ጎጃም ዞን ወንቻ ሲሶ እነሴ ወረዳና እነብሴ ሰራምዶ ወረዳዎች ማለትም በጉንዶልና በመርጦ ለማርያም ከተማዎችና አካባቢዋቸው ካፒቴን መቶ አለቃ ማስረሻ ሰጤን ለመያዝ በተደጋጋሚ ከፍተኛ ቁጥር ያለው ኃይል ያሰማራ ቢሆንም የአካባቢው ሕዝብ በከፍተኛ ሁኔታ ከባድ መሳሪያ ሳይቀር የታጠቀ በመሆኑና ባለን ወታደራዊ ኃይል ገጥመን አሸናፊዎች ነን፣ ማስረሻ ሰጤ የመያዝም ሆነ የታሰበውን ዓላማ ልናሳካ ባለመቻላችን ተግባራዊ የሚባል ውጤት አላመጣንም በማለት እየገመገመ ሲሆን አርበኛ መሳፍንት ተስፉና አርበኛ አረጋ አለባቸውን ኪሳራ ስለሚያደርሱብን ከብዶናል በማለት እንደገመገመ ገልጾልናል። የኮማንድ ፖስት በአመራርነት ደረጃ ጀነራል አበባው ታደሰንና አቶ ተመስገን ጥሩነህን በበላይ አመራርነት የያዘ ሲሆን እስካሁን በሞጣ፣ በመራዊ፣ በደቡብ ወሎ አካባቢዎች፣ በሰሜን ወሎ አካባቢዎች፣ በሰሜን ሸዋ አካባቢዎች፣ በሁሉም የጎንደር አካባቢዎች ያደረግነው የተኩስ ልውውጥና የአፈናው ዋና ዓላማ ዘመነ ካሴን፣ ማስረሻ ሰጤን፣ አስረስ ማረ ዳምጤን፣ መሳፍንት ተስፉንና አረጋ አለባቸውን ለመያዝ እንጂ ከሌሎች ሀሳብና ጥያቄ ከሌላቸው እንዲሁም አቅም ከሌላቸው ፋኖች ምንም አይነት ጸብ መሆን ንክኪ የለንም በማለት እርስ በርሳቸው እንደተጣሉ ምንጫችን ገልጾልናል። በመሆኑም በቀጣይ እና አርበኛ ዘመነ ካሴ ምን ሊሆኑ ይሆን የሚለው ጉጉት የፈጠረ ጥያቄ ሆኗል። በቁጥር 17 የሚሆኑ ከምዕራብ ጎጃምና ከአዊ አካባቢ የሄዱ ወጣቶች ታፍኖ በደብረ ዘይት እስር ቤት ውስጥ እንደሚገኙ ታማኝ የሀናን አዲስ ምንጮቻችን ገልጾልናል።
እንደ ምንጮቻችን ገለጻ አማራውን ባገኘበት ቦታ የሚረሽነውና አፍኖ የሚያስረው ኦነጋዊው አገዛዝ ከምዕራብ ጎጃምና ከአዊ አካባቢ አዲስ አበባ ለስራ ለሄዱ 17 የሚደርሱ አማራዎችን ያለምንም ምክንያት የዛሬ 12 ቀን ደብረ ዘይት ፖሊስ ጣቢያ የታሰሩ የአማራ ልጆች ከአዲስ አበባ ታፍኖ የተወሰዱ ሲሆኑ በድምሩ 17 ሲሆኑ ስማቸውም ቻሌ ገነት፣ መዝገብ አወቀ፣ ስለሺ ጌታነህ፣ መልካሙ ዋለ፣ ታደሰ ገነቱ፣ ቻሌ አዲሱ፣ ተረፈ ምስጋናው፣ ዘመኑ በላይነህ፣ ሞላልኝ አብዱታ፣ አዲሱ ጥላሁን፣ እያሱ ሙለታ ድረስ እንደሚባሉ ታማኝ ምንጫችን ለሐናን አዲስ አስረድቶናል። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆንም እንጋብዛለን።